ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቤቷ ስቲዩ በሰላም መጣችሁ። ዛሬ እንደዚህ የሚያምር በጣም ቆንጆ የሆነ pancake በጤፍ እንሰራለን እና በጤፍ ነው የምንሰራው፣ በጥቁር ጤፍ ማለት ነው። በጣም ትወዱታላችሁ። ቆንጆ pancake ነው ዛሬ የምንሰራው። እንደዚህ ያማረ። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ እንደዚህ በጣም ቆንጆ የሆነ የጤፍ pancake እንሰራለን። እንዴት እንደምትወዱት በጣም የሚጣፍጥ ነው። በጤፋችን ብዙ ነገር መስራት እንችላለን። ዛሬ ደግሞ pancake ነው የምንሰራው። እንዲህ ደግሞ syrup ም ደግሞ ራሴው ነኝ ያዘጋጀሁት በተለያየ ነገር አድርጌ፣ እሱም ደግሞ እነግራችኋለሁ። አሁን ወደ ስራው እንግባ። እዚህ ጋር ሁለት እንቁላል አድርጌ ያለው፣ ያው በሁለት እንቁላል ነው እኔ አሁን የምጠቀመው። አሁን ስኳር ብዙ አልጠቀምም፣ ያው ጤፍ ስለሆነ እንደዚህ በማንኪያ 2 ማንኪያ ነው የምጠቀመው። ከዚህ በላይ ብዙም ያው ጤፍ ስለሆነ መጠቀም ብዙም አስፈላጊ አይደለም። አሁን ይሄንን እንደዚህ ስኳሩ እንዲሟሟለን እንደዚህ እንመታውና እና የተወሰነ ዘይት አድርጋለሁ። 2 የሾርባ ማንኪያ ቢሆን ነው በግምት ነው የከተትኩት። ይሄን ያህል መትቼዋለሁ። እዚህ ጋር 1 cup የሚሆን ወተት አለኝ። እያየሁ ጨምረዋለሁ። ግማሹን አብላጫውን ጨምሬዋለሁ። እዚህ ጋር ለቃናው ቫኒላ ጨምርበታለሁ በክዳኑ አንድ፣ ያው ቃናውን ወደ pancake እንዲወስድልን ያው ግዴታ መጨመር ስላለብን ነው። አሁን እዚህ ጋር ጥቁር ጤፍ አለኝ፣ እሱን ጨምራለሁ። አንድ በዚህ ነው የለካሁት። እዚህ ላይ ትንሽ ጨው ጨምርበታለሁ። ያው ስኳሩ ማነስ ያለ ስለሆነ ግማሽ የሻይ ማንኪያ ጨምሬያለሁ። እንዲሁም ደግሞ ትንሽ እንትን እንዲልልን እንዲነፋልን አንድ የሻይ ማንኪያ baking powder ጨምሬያለሁ። ትንሽ እንደውም ሊያንሰኝ ስለሚችል ግማሽ ጨምርበታለሁ። አሁን ይሄንን አንድ ላይ እንለውሰዋለን፣ እንደዚህ እናቦካዋለን ማለት ነው። ይሄው እንደዚህ አድርጌ አብክቸዋለሁ። አሁን አንድ 5 ደቂቃ ያክል እንደዚህ ከድኜ አስቀምጠዋለሁ። ብዙም አይደለም፣ 5 ደቂቃ ያክል ነው። ከዛ ደግሞ መለሳለሁ። አሁን እዚህ ጋር የምሰራበትን መጋገሪያ ጥጃለሁ። እሱ ላይ የተወሰነ ዘይት አደርግበታለሁ። በጣም ትንሽ ነው የማደርገው። አሁን እሱ ላይ በጭልፋ እንደዚህ እየለካሁኝ አደርግበታለሁ።
ጤፍ ስለሆነ በጣም ባናስተልቀው ቆንጆ ነው። አነስ ሲል ቆንጆ ነው። ይኸው እንደዚህ በስሏል። አሁን እገለብጠዋለሁ። ይኸው በጣም ቆንጆ ነው የሆነው። እንዲህ በቀላሉ በጤፍ እንደዚህ አድርገን ለጤንነትም በጣም ቆንጆ ስለሆነ አንዳንድ ጊዜ እንግዲህ እንደዚህ እያደረገን ብንበላ በጣም ቆንጆ ነው። ለቁርስ ራሱ አማራጭ መሆን ይችላል እና ቆንጆ ነው በጣም። አሁን ይሄኛው ስለበሰለልኝ ይሄን አወጣዋለሁ። ይሄው በጣም ቆንጆ ነው የሆነ፣ ቆንጆ pancake ነው የሆነልን። እንደዚህ በጤፍ አንዳንድ ጊዜ በጣም ቆንጆ ነው። አሁን የሚቀጥለውን ደግሞ እንደዛው እንጋግራለን። ይሄው የሚቀጥለውን ደግሞ እንደዚሁ አድርጌ ደግሞ ይሄው በጣም ቆንጆ ነው የሆነው። ያው እንደዚህ እያደረግኩ ጨርሼ ደግሞ ይዤ እመለሳለሁ። ይሄው ተመልካቾቼ፣ እንደዚህ ቆንጆ አድርጌ ዛሬ የጤፍ ፓንኬካችንን እንደዚህ ሰርቻለሁ። በጣም ቆንጆ ነው። እናንተም ደግሞ እንደዚህ አድርጋችሁ ሞክሩት። በጣም ነው የሚጣፍጠው። እንደገና ደግሞ እዚህ ጋር ደግሞ syrup ም ሰርቼለታለሁ በማር፣ በቀረፋ powder እና እንዲሁም ደግሞ በኔስካፌ አድርጌ ነው አንድ ላይ ሁሉንም አድርጌ አንተክትኬ እንደዚህ ቆንጆ ማባያ እንዲሆነ syrup ሰርቼለታለሁ። በጣም ቆንጆ ነውና ላዩ ላይ ደግሞ ለ decoration ደግሞ እንዲሁም ደግሞ ዘቢብ አድርጌ ያለው፣ የሚፈልግ ሰው ዘቢብ አድርጎ መመገብ ይችላል። እንዲሁም ደግሞ የተለያየ banana፣ strawberry እንደምትፈልጉትን ነገር አድርጋችሁ መመገብ ትችላላችሁ። በጣም ጤናማ የሆነ የጤፍ pancake ነው። በጤፍ እኔ አሁን ብዙ ጊዜ የተለያዩ ነገሮችም ሰርቻለሁ። እንደ ፒዛ የተለያዩ ነገሮች ውስጥም እየከተትኩ ነው ጤፍን የምጠቀመው እና ጤፋችንን ብዙ ነገር ላይ መጠቀም እንችላለን። ያው ከጤንነትም አንጻር ማለት ነው። እና ዛሬ ደግሞ እንደዚህ በአማረ ሁኔታ ጤፍን pancake አድርገን ሰርተነዋል። እናንተም ደግሞ እንዲህ አርጋችሁ ሞክሩ። እንግዲህ ለዚህ ቻናል አዲስ የሆናችሁም እንግዲህ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ድጋፋችሁ እንግዲህ አይለየኝ። በሚቀጥለው እንግዲህ በሌላ ደግሞ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።